ብዙ ምክንያቶች አሉ። ምክንያቱም ደግሞ በተደጋጋሚ ጊዜ ነግሬያለሁ። ወረቀቱ የለም።
ችግር የለውም።
ምንም አልቀመጥም፣ ቅርብ መቀመጥም ችግር የለውም። እንደዚህ አወራለሁ። እስከዛሬ እንደዚህ ያ ደግሞ ነገሮችን በጣም ረጅም ከማድረግ በስተቀር ምንም ጥቅም የለውም። ግዴታ መሆኑ ደግሞ የማይቀር ነገር ነው። ስለዚህ ነገ ወረቀቱን ፈርማችሁ ፈርሞ እንዲሰጠኝ
ማንም ማያገኘው። አይ አንድ ልንገርሽ እኮ የሁለቱም ነው፣ የሁለታችን ነው ብሎ ግን ለእናቱ አልተከባከባትም። ለእናቱ ፍቅር አልሰጠለትም። ልጄ ነው ብሎ ልጄ ነገ ምን የአባትነት ነገ አባቴ ብሎ ሲጠራ የኔ ታሪክ ሲሰማ ምንድን ነው የሚለኝ እንኳን ብሎ ሕሊናውን አልፈቀደም። ገባሽ? ለልጁ ካላሰበለትስ ካልፈለገውስ እንዴ ልጄ ብሎ ካልተከባከበውስ ልጁ የሰጠው ጸጋ ከነፈገው
አልፈልግም አላለም።
ሂደቱ አንድ ነገር ልንገርሽ፣ የሰው ልጅ ልጅሽ የምትፈልጅ ልጅሽን መንከባከብ አለብሽ። ገባሽ? ውስጧ ላይ ያለ ምን እንደሚያስፈልጋት፣ ምን አማረሽ፣ ምን ፈለግሽ እያሉ እኮ ነው የሚያነግሩት። በሌላ ባላቸው አቅም አምጥቶ ነው የሚያደርጉልሽ። አንድ ነገር እስከ ዛሬ ወደድ እኔ በእኔ ቦታ ነው ያልኩሽ። ቆይ አንድ ያዳምጪ። ለምሳሌ እኔ
ልንገርሽ፣
እኔ ደግሞ እንዲለያዩም አልፈልግም። ላላ ሀቢቢ እዚህ ጋር አንድ አዳምጪ። እኔ ልዩነቱ አንድ ነገር ጨርስ፣ አዳምጪ።
ነገር ልጨምርልሽ።
አንድ መዳመጥ እንቻል በስላሴ ስም አንድ አዳምጪ ማሬ። እኔ እየተናገርኩሽ ያለው እዚህ ጋር መለያየት ሳይሆን ሴት ልጅ ላይ ወገብ ሴት ብቻ አይደለችም ትጎዳለች የሚባል እንዴ ስንት ልጅ ሴት ሆና የምትጎዳው ለብቻው ምንድን ነው? ፍቅር እኮ ሲያልቅ ፈጣሪ እስካልፈቀደ ሰዓት ይሄ እንዴ ካልፈለገስ ገድደሽ ወቅፈሽ እሱ መጨፈር ሲችል እሷም እኮ ልጇ እያሳደገች የራሷ ህይወት መምራት ትችላለች። አንድ ልጅ ይዛ መኖር አትችልም። ልጇና ራሷን ህይወቷን ተንከባከባለች። ለምንድን ነው የማትሆነው? ለምንድን ነው እንደ እናት እናት ሆና ታሪክ መስራት የማትችለው ሴት ልጅ? ወንድ ሴት ለመለማመጥ አለባት? ወንድ ሴት ተረግጣ መኖር አለባት እንደ ባሪያ? لا حبيبي፣ ሴት ሆና ክብሯን መጠበቅ አለባት። ማንም እንዲረግጣት አለመፍቀድ። እኩል እኮ ነን። ምንድነው የሚያንሳት? ሰርታ እየገባች ነው፣ ሰርታ እየገባ ነው። እሱ ከሌላ ሴት ሲጨፍር እሷም እኮ ከሌላ ሰው አምጥታ መጨፈር ትችላለች። ህይወቷ መቀጠል ትችላለች ከልጇ ጋር። ጥሩ ታሪክ፣ ጥሩ ስነ ምግባር አሳድጋ ልጇ እኮ ለራሷ እንደ ልጇን ትኖራለች። እና ምንም አትሆንም። እንደዚህ አይነት አስተሳሰብ የደከመ አይኖራችሁ። ህይወት እሷን የምትጎድ no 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 no። እስከ ዛሬ ያልጎዳት ፈጣሪ ነገ ይጎዳታል ብላችሁ አትመኑ። ለፈጣሪ ያመነ ሰው አይወድቅም። በሰው የኮ አይደለም የምተማመኝ፣ በፈጣሪሽ ተማመኝ። መጀመሪያ ጊዜ ትዳር ሲሰጥሽ ፈጣሪ ነው የሚባረክልሽ። የሰጠሽ ጸጋ ደግሞ በተሰጠሽ ጸጋ ተመስገን ብለሽ ለልጅሽ እና ለራስሽ ትኖሪያለሽ። እናትነት እንደዛ ነው ወጉ። እንዴ ምን ነው ሌላ አቦታች የሆኑ ወንዶች ሚስታቸው ጥሎ ሲሄዱ ህይወት ያቆመ ሰው የለም። ልጇ በዚህ እያደረገች በዚህ ደግሞ ትዳሯ እየመራች ነው። ሁላና ምንድን ነው ብርቅ አይደለም። ምን ሆናችሁ ነው ይሄን ያክል አካበዳችሁ? እሷ ጋር።
ማበረታታት ጥሩ አይደለም። ምን ጊዜም ቢሆን ሴት ልጅ አንድ ጊዜ አምና
ቆይ ቆይ ቆይ።
ሰርግ አርግታ
ማሬ ውዴ ማለት ነው።
እሷ አላጠፋችም ማለት ነው።
ትዳር መፋታት ይፋቱ አይደለም። እናንተ እዚህ ላይ ሴት ልጅ ዝቅ እንድትል አታድርጉ። ሴትነታችን ዝቅ ብለን ማንም ሰው ወንድ እንዲጫወትብን አታርጉን እንጂ የአብርሃምና የሩታ ትዳር ማንም እኛ ተፋቱ ብለናቸው አይደለም፣ እኛ ታረቁ ብለናቸው አይደለም። የታረቁ በራሳቸው የሚያውቁ ሰዎች ናቸው። እኛ ተጋቡ ብለናቸው አይደለም የተጋቡ። እኛ እኮ ደጋፊ ነን። እኛ ገደል ግቡ ብለናቸው ገደል የሚገቡ ሰዎች አይደለም እነሱ በእኛ እንትን አይሉም። ግን ሴት ልጅ ማንም ወንድ እንዲራማ ነው እንጂ ትዳራቸው እንዲታረቁ ነው የምንፈልገው እኛ። ነገ እንደሆነ ይመጣሉ።
አዎ ትክክል ነሽ እህቴ። አንድ እሱ፣ ሁለተኛ ደግሞ እውነታውን ደግሞ ካወራን በሩታ side ስ ጥፋት አልነበረም እንዴ?
በሁሉም ጥፋት አለ። በሩታ ጥፋት ነበር። ነይ ልንገርሽ፣ ያ ጥፋት አንዴ ሸዊት
Honestly ለመናገር በሁለቱም ዘንድ እኛ እሷን ስለምንደግፍ ስለምንወዳትና በሆነው ያደረገው ነገር መጥፎ ስለነበረ
አዳምጪ። ሩታ ማለት ነው አንድ ሰው ይዛ መጥታለሽ አጥፍት አይደለ? ያ ሰው አልፈለግንም ሁሉ comment ላይ ተቃወማት፣ ተወቹ ተወቹ አይደለ? አብርሃም ግን ያ ሁሉ ሰው ሲቃወመው ለምን አላቆመም? ሁለተኛ ድማ ሌላው ተይና የበዓሉ ቀን ከማንም በላይ የእሷ ልብ ሳይሆን የእኛ ልብን ሁሉ ሰብሮታል። በዓል ቀን ቤቱን ጠርቶ ሚስቱን ማስከበር የነበረበት ውሽማው ነው ማስከበር የነበረበት። እስቲ ይህንን ስታስረጅ ሌላ ተይው፣ ሌላው ያለፈ ትተሽ ትናንትናም እንኳን ትናንትና በበዓል ቀን ከአመት አንድ ቀን የምትመጣ ክብር ለምን አልሰጣት? እስቲ ንገሪኝ። ይሄንን ራሱ ሴት ሆነሽ ባንቺ እኔ በሷ ቦታ በሆን በስት መጀመሪያ ሌላው ተይ ትታውቆ ይቅርታ አድርጋለት ታርቀው፣ ያቺ ቀን ግን ለምን እንደዛ ማድረግ ፈለገ?
አሁን ትክክል ነሽ እንዳልኩሽ፣ እሷም በሆነ ወቅት ላይ በጣም አበሳጭታው ነበረ። በቃ ሂድ አልፈልግም ሁላ ብለው ወንድሞች እንደዛ አጥፍታ ነበረ። በኋላ ደግሞ ተወች እና እሱ ሁሉ ነገር ትታ እንደገና ይቅርታ ለማለት ፈለገች። ያው ወደ እሱ ተታረቁ።
ታረቁ ግን
የእሷ ጥፋት
ምን አይነት ጭንቅላት የሌላት ሴትዮ!
ወንድሞች የራሱ ወንድሞች ናቸው። እሺ ማንም አልተሳደበም።
ፈራጅና ቀዳጅ ማናረገሽ?
ቆይ ሲጀመር እሷ
ላይ ወንድማቸው አትሳደቡ፣ አትሳደቡ፣ ሰው አስረዱ እናንተ።
ማንም አልተሳደበም። ትርሃስ
እኔ ዛሬ ጨዋጨዋ ሁን ተብያለሁ። ስድብ እንዳትሳደቡ ተብያለሁ። እንዳትሳደቡ ጌታን ተቀይ ብያለሁ። ጌታን
እሷ ከማስወረድ
ማን ያስወረዳት?
ሲጀመር እሷ ከማስወረድ ይልቅ ማስረዳት ትችል። ማን ያስወረዳት? ለምን ታስወርዳታለች? አስረዷት። የት ሀገር እንዳለች፣ የት ጋ እንዳለች፣ ስህተቷ ለምን እንደተሳሳተች እያስረዳችሁ ናት። አስረዳት። አስታስወርዱ። የሚሳደብ ብቻ አስወርዱ።
እናስወርድም። እሺ እሺ።
ለዚህ ነው አይከራከሩም ነበር።
በራሷ እንዴ እየተከራከርን ነው።
ዛሬ ግን መሆናችሁ ነው እስኪ ተረጋጉ።
እኮ።
መሆናችሁ ነው ዛሬ ግን።
አንቺ ምንም ይሆን የለም። የሆን ካላወቅሽ ዝም በይ። ያር ነይ ነይና ምንድን ነው ሀሳብሽ? ነይ። የመጣ ሰው እስከ መጨረሻ ተከራክራችሁ አሳምናችሁ አውርዷቸው። እኛ እውነት ይዘንና ቪዲዮ አይተን የምንከራከራቸው። ማይስማማችሁ ከሆነ ታወርዱታላችሁ። በሀሳብ ግን እስከ ጥግ ሄዱ፣ እስከ ጥግ ሄዱ ማለት ነው። እየተደማመጣችሁ ደግሞ አውሩ። እኛ ጋር እዚህ ጋር ተጋፈጡ። በመነጋገር እንደተማረ ሰው እናስ
ስህተት አላት ያለች እኮ ሩትዬ መጀመሪያ ጊዜ ወንድ ይዛ መታለች አለች። አስረዷል እኮ ለዛ።
አሁን mute ያዙና አዳምጡ። ከአስከፈ እየተከታተልኩ ስላለ ማለት ነው። ሁለቱም አሁንም ቢሆን የኋላውን part እንተወውና አሁን ባለንበት እያየነው ባለው part ውሽማውን ምናምን ውሽማውን ጅምር ላይ ከጨረስኩ በኋላ ግን አስተያየት ሰጡኛላችሁ። ውሽማውን ጅምር ላይ አብረው ይቅርታ ሲባባሉ አመት በዓልን አብረን መዋል እንችላለን ብላ ስትል እኔ ጋ ዋሉ ብላ ስትል እንትና ሄርሜላ ወንድ የተላጠ ቤት አንውልም። ይች ልጅ ምንም ጥፋት የለባትም ውሽማ ተብዬዋ ማለት ነው። መጣች እንደ መጣች ከመጨረሻ ካያችሁት እንደ መጣች ሰላም ከተባባለች በኋላ መላላጡ ምናምን ተውት ያንን ነገር እና ሩታስ ነው ያለችው።
ከዛ ቀጥሎ ነው ወደ ፕሮግራሙ የሄደው። ሲቀጥል ደግሞ ያ ሁሉ ከተደረገ በኋላ፣ ያ ሁሉ እንትን ካለ በኋላ መጨረሻ ላይ ሄዶ ምንድን ነው ማለት አልነበረበትም። እዚህ ላይ ስህተት ነው። ካለቀ በኋላ ነው ምንድን ነው ምን ችግር አለ ምናምን ያለው ካለቀ በኋላ ነው። ያ ስህተት ነው።